የወልቃይት ራያ፣ ሲዳማ አካባቢ፣ ደቡብ ብዙ ቦታ፣ ሶማሌ ክልል የወረዳ፣ የዞን፣ የክልል የምናምን ጥያቄዎች ይነሳሉ። ላለፉት ዓመታት ሲነሱ ቆይተዋል። ምላሽ አላገኙም። መንግስት ምን እያለ ነው የምትሉ ሰዎች ነበራችሁ። ጥያቄው የትም ይነሳል። ይሄ ችግር በውል ስላልገባኝ እኔ አያችሁ ጀማሪ አይደለሁም፣ fresh እኮ ነኝ። አልገባኝም። ስላልገባኝ ከ40 ሰው በላይ ምሁራን ያሉበት ኮሚሽን አቋቁሜያለሁ። አጥኑ ይሄን ነገር፣ ምንድን ነው እየተባለ ያለው? ምን ብናደርግ መፍትሄ ይመጣል? አጥንታችሁ ለፌዴሬሽን ምክር ቤት አቅርቡ። ይሄ ጥናት እስከሚጠና ድረስ ምንም አይነት ጥያቄ አንቀበልም፣ አናስተናግድም። ምክንያቱም ጥያቄ ጥያቄን እየወለደ የሚያጋድለን ሳይሆን ዘላቂ መሆን አለበት። ዛሬ ይሄኛውን እዛ ስመልስ ይሄኛው ተቀማ ብሎ እዚህ ሲዋጋ ከሆነ ዋጋ የለውም። ከመለስን የማያዋጋ መሆን አለበት። ከመለስን የማያጣላ መሆን አለበት። ያ ደግሞ እንዲሆን ጥናት ያስፈልጋል፣ እውቀት ያስፈልጋል። እያወራን ያለነው ጉዳይ ቀላል ነገር አይደለም። ሁለተኛው ያው እናንተ እንኳን መምህራን ናችሁ አትሉም፣ ግን ተፎካካሪዎች አሁን ያለው መንግስት፣ አሁን ያለው ፓርላማ፣ አሁን ያለው ፌዴሬሽን ምክር ቤት አባላት ተአማኒነት የላቸውም፣ 100% አንድ ፓርቲ ነው የያዘው እያሉ ነው። ሰምታችኋል። ይሄ እንደውም አንዳንዶች የሽግግር መንግስት ብለው፣ በዲሞክራሲ ስርዓት ውስጥ እኮ ሁሉም መንግስት ሽግግር ነው፣ በየአምስት ዓመቱ ስለሚሸጋገር አንዴ ጀምሬዋለሁ እስከ ምርጫ ታገሱ ብያቸዋለሁ። ታውቃላችሁ። አሁን የትም ቦታ ጥናት ቢጠና ለምሳሌ የዶክተር ጥላዬ ወረዳ መጨረሻ የሚያጸድቀው ፌዴሬሽን ምክር ቤት ነው። መጀመሪያ አናምንበትም ተአማኒ አይደለም እያላችሁ አሁን ይህንን ፍርድ ደግሞ ስጥን ትላላችሁ። ለፍርድ እኮ አይበቃም። ለፍርድ እንዲበቃ ምርጫው ዲሞክራሲያዊ ሆኖ ትክክለኛው ኃይል ከመጣ በኋላ ሚዛናዊ ነገር እንፍረድ ነው የሚባለው። አሁን ገና ካሁኑ ሁሉም ጋር ጥያቄ ጠይቄ አሯሩጬ ሽብር ልፍጠር ከተባለ ግን ቅድም እንዳልኩት ቀላሉ ነገር አገር ማፍረስ ነው። አገር እናፈርሳለን። ቀላል ነው እሱ። ከባዱ ማልማት ነው፣ ድካም ስላለ። ስለዚህ መታገስ ያስፈልጋል። ጥያቄው ትክክል አይደለም፣ ውሸት ነው፣ አይገባም፣ ይገባል፣ እዛ ውስጥ አልገባም። እኔ ይጠና፣ ህዝብ ይምከር፣ ይታይ፣ በእውቀት ላይ ቆመን መልስ እንስጥ። ሳናቅ ብንመልስ ነገ መልሶ የጠብ መነሻ ስለሚሆን የኢትዮጵያ ሕዝብ ይህን ጉዳይ በትዕግስት ማየት ይኖርባቸዋል ብዬ አስባለሁ። ከዚሁ ጋር ተያይዞ ስለ ሚዲያ፣ ስለ ኤርትራ ሰላም ድርድር እና ስለ መከላከያ መውጣት የተነሳ ሀሳብ አለ። የኤርትራና የኢትዮጵያ የሰላም ድርድር ጉዳይ conflict transformation ይባላል። በ theory ያለ ያልተተገበረ ግን በተግባር ያሳካ ነው ትልቅ ድል ነው። የኢትዮጵያና የኤርትራን ሰላም የሚጠብቁት ፕሬዝዳንት ኢሳያስና እኚኛው ሰውዬ አይደሉም። የኢትዮጵያ ሕዝብና የኤርትራ ሕዝብ ነው። የኤርትራ ሕዝብና የኢትዮጵያ ሕዝብ ወንድማማች መሆኑን፣ አብሮ ቢሰራ አብሮ ቢነግድ የሚጠቀም መሆኑን፣ ከልማት እንጂ ከጸብ ትርፍ እንደሌለው እያየና እያወቀ ሲሄድ ሰዎቹ ሁለቱ ሰዎች ቢፈልጉም አይጣላም። ዋናው ትኩረት ህዝቡ ላይ ነው። ሌላው ጉዳይ ግን ንግድ፣ ኢኮኖሚ፣ border በሚመለከት ሁለታችንም በሚኒስትሮች የሚመሩ ኮሚሽን አቋቁመን፣ ኮሚሽን እንኳን አይደለም ስሙ፣ team አቋቁመን ጥናት ስናጠና ቆይተናል። ከታረቅን ታውቃላችሁ ገና ጥቂት ጊዜያችን ነው። ባለፈው ለምን ተጋጨን? ምን ብናደርግ ግጭት እንቀንሳለን? ንግዳችን ምን ይሁን? ወደባችን ምን ይሁን ብለን እያጠናን ነው። አብዛኛው ነገር መግባባት ላይ ደርሰናል። ፈር እየያዘ ሲሄድ እንፈራረማለን ብዬ አስባለሁ። የደበቅነው ሚስጥር ግን የለም። የትኛው ነዳጅ አለና የሚደበቀው? ባካችሁ በሰላም እንፍታ ችግራችንን ያልነው በአደባባይ የሚታወቅ ነገር ነው። ለትግራይና ለኤርትራ ሕዝብ ሰላም አናስተምርም። የትግራይና የኤርትራ ሕዝብ በዘመን መካከል ግጭትና ጦርነት ምን እንደሆነ ያውቃል። ልጆቹን ገብሮበታል። አይፈልገውም። ሰላም ነው የሚፈልገው። ሁለቱም ሕዝብ በሰላም ማደግ መለወጥ ይፈልጋል። አብሮ ማደግ ይፈልጋል። ያን እናውቃለን። እሱ ላይ የምንሰራው ማለት ነው። በሚዲያ ብሔር ተኮር ጥቃት የሚባለው አሁን የምናገረው ለሚዲያ ሰዎች ነው። ለሚዲያ ሰዎች ነው። የሚዲያ ሰዎች በትግራይ ክልል የሆኑ 10፣ 20፣ 30 ወንጀለኞች፣ ጥፋተኞች ሰዎች ስላሉ እንዳለ ትግራይን የሚመለከት ጉዳይ በየቀኑ ሚሳኤል የሚመስሉ ቃላቶች ብንጠቀምና ብናጠቃው የገዛ ወንድማችንን ከማጥቃት ያለፈ ትርፍ የለውም፣ የለውም። የትግራይ ሕዝብ አገሩን ይወዳል፣ ሰው ይወዳል። በኢትዮጵያዊነት ጉዳይ አይደራደርም እንዳይመስላችሁ። ገብሮበታል፣ ያውቀዋል እኮ። ኢትዮጵያዊነትን ለመጠበቅ በዘመን መካከል ዋጋ የከፈለ ሕዝብ ነው። ግን አሁን ችግር የሆነው ምንድን ነው? ትግራይ ያለው ሰው የአማራውን ቁስል አያይም። አማራ ያለው ሰው የትግራዩን ቁስል አያይም። ኦሮሚያ ያለው ሰው የሶማሌን ቁስል አያይም። ሁሉም የራሱን ቁስል ያካል እንደ ጅብ። ትክክል አይደለም። እንደዚህ እዛ ያለው ወንድሜ ነው ምንድን ነው እያለ ያለው ብሎ ጊዜ ሰጥቶ ማድመጥ ያስፈልጋል። የትግራይ ሽማግሌዎች እና አንዳንድ ሰዎች ሳናግር በጣም ሀዘን ይሰማኛል። ይሄ ሀገርና መንግስት ቢያንስ ባለፉት 100 ዓመታት እንኳን ስንትና ስንት ወራሪ ለመከላከል ትግራይ ምድረ በዳ የሆነችው በውጊያ ነው። ይሄ ሁሉ ዋጋ የከፈለ ህዝብ፣ ስንት ሺህ ልጅ የገበረ ህዝብ የሆነ ሰው አጠፋ ብላችሁ ዙሪያውን በሙሉ ልትወጉን ልታጠፉ እንዴት ትሰራላችሁ? አሁን እንደዛ የምናስበው እንደዛ ይፈለጋል። በዚሁ ለወንድሜ የምነግርህ መከላከያውን እኔ አውጥቼ የሆነ ጠላት መጥቶ ትግራይን 1 ሜትር ማጥቃት ቢፈልግ መንግስት ቢተኛ እመነኝ የአማራ ሚሊሻ አይተኛም፣ አይተኛም። ኢትዮጵያዊ በዘመናት መካከል።